ይሄ ነው ሁሌም እምባዬን የሚያመጣው። የጴጥሮስ መልስ ያው እናንተም ልትሄዱ ነው አደል ሲል፣ ሂዱ ወዴት? አንዳንዶች እንደሚገባችሁ ተስፋ አደርጋለሁ። ሂዱ አማራጭ እንዳለው ሰው ምን መሄጃ አለንና ካንተ ወደ ማን ካንተ ወዴት እንሄዳለን? Of course የተናገርከው ነገር በአይሁድ ወግ ላደገ ሰው የሚያስጨንቅ ነው። የኔን ስጋ ብላ ብሎ መናገር እንደ ሌሎቹ የሚያስደርግ ነው፣ የሚያስወስን ነው፣ እንድናወላውል የሚያደርግ ነው፣ ሌላ አማራጭ እንድናይ የሚያደርግ ነው። ምን መሄጃ ኖሮን ነው ካንተ ምን ሄደ ወዴት እንሂድ? እኛ የተከተልን ሁለት ዓሣና አምስት እንጀራ ስታበዛ ነው እንዴ? አዎ አንተን ያበዛ። 38 ዓመት ሙሉ ሽባ የነበረ ሰው ስተረትር አይተን ነው እንዴ? Of course አንተን የተረተርከው። በፈሪሳውያንም በትምህርት እኮም አድርገሃቸዋል። ግን እኛ የተከተልንህ የሆነና የሆነ ግርግር አይተን ነው እንዴ? ከአንተ ወደ ማን እንሄዳለን? አንተ እኮ ምንም ብትል ባይገባንም ባይገባንም ምን እየተከናወነ እንዳለ ራሱ ግልጽ ራሱ ባይሆን ወዴት የዘላለም የህይወት ቃል አለ። ስሙ የኔ ቤተሰቦች፣ ዛሬም ደግሜ ልጠይቃችሁ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለ እስከ መጨረሻው ሰዓት ባይገባ አንዳንድ ቀን የምታልፍበት ጎዳና ለምን የምትለው ነገር ማዕት ቢኖርም ለምን ምድሬ ላይ ለምን ቤቴ why ለምን እየዘመርኩ እየጠራሁ አንዳንዱን ነገር justify ማድረግ ቢከብድህ የሆነና የሆነ ነገርም ቢያቅትህ ወዴት እንሄዳለን? ደስ ይላችኋል? አሁን ጌታ ኢየሱስ ክርስቶስ ቢመጣ በሱዬዋ ጌታ ኢየሱስ ቢመጣና በአካል ተገልጦ ልጄ ደከምሽ፣ ሚናዬ ደከምሽ፣ ደከምሽ የኔ ልጅ በቃ በቃ ከዚህ በኋላ አትድከሚብኝ፣ አታገልግይ፣ በቃ ተይ ሁሉንም ቢል እፎይ ይባላል? ስምህን ሳልጠራ ስምህን ሳልጠራ ሳላወራ ስላንተ ሳልመሰክር ወደ ማን እንሄዳለን? ምን መሄጃ አለኝ? ዛሬ የሚያበረታ ጸጋ ባይገባኝም የማልፍበት ጥያቄ ቢኖር በዙሪያ ያለ የሚጎተጉተው የሚኖር የታል የምታመልከው እያለ የታል የተከተልከው፣ የታል ልጅነትህን የሰጠኸው፣ የታል ብዙ ነገር የተውክለት፣ የታል የታል እያለ በምድራዊ ስሌት እያበዛና እያካፈለ ቢያፋጥጠኝም እኔና ቤቴ ግን እኔና ቤቴ ግን እግዚአብሔርን እናመልካለን።
ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ።
ዛሬም እንግዲህ last week በጀመርነው ሀሳብ ነው የምንቀጥለው። ትንሽ አያይዤ ለመሄድ ያክል ምናልባት ዛሬም የመጣ ሰውም ካለ የእውነት ምናልባት ዛሬ የጀመርነው ርዕስ እንግዲህ የመጨረሻ ንግግር ነው እያጠናን ያለ ነው እና የምር ዛሬ አሁን እንደ አንድ ስብከት ሳይሆን ምናልባት የመጨረሻ እድላችን ቢሆንስ፣ ታሪክ ለመደጋገም ፈልጌ ሳይሆን ማያያዝ ስለምፈልግ ብቻ ተናግሬ ልለፍ። በጣም ይሄ በዚህ ሀሳብ ላይ ይበልጥ እንድነቃቃ ከዓመታት በኋላ መልሶ እዚህ ርዕስ ላይ እንድቆም ያደረገኝ ምክንያት last week ተናግሬ ያለው ትንሽ ነካ አድርጌ ማለፍ ስለምፈልግ ነው። እናንተም ትንሽ ዛሬ ከምናገረው ነገር ጋር መጠጋጋት እንዲኖር በልቤ ስላለ አንድ ስልጠና ላይ silent retreat የዝምታ የጥሞና ጊዜ ነበር ለቀናቶች።
ልምዱ አልነበረኝም። ስልካችን ተሰበሰበ። የዝምታ ማለት text ማድረግ አይቻልም፣ በምልክት መነጋገር፣ ይሄ verbal የሆነው ነገር ብቻ ሳይሆን ዝም፣ እግዚአብሔር ብቻ ይናገር ነው። እሱም ብቻ የማድመጥ ጆሮአችንን እንክፈት ነው። እና በዛን ወቅት እኔ ስልኬን አንስቼ ባለቤቴ ጋር ደወልኩ፣ አብረውኝ ጋዮስ የሚያገለግሉ ልጆች ጋር ደወልኩ። ከዛ ስልካችን ተሰበሰበ። በኋላ ወደዛ ቦታ ስንሄድ የእውነት what if ይሄ የመጨረሻ ጊዜስ ቢሆን፣ ደግሜ መናገር እድል ባይኖረኝ፣ ደግሜ የመጻፍ እድል ባይኖረኝ፣ ደግሜ መልእክት መላክ ባልችል፣ ደግሜ ምልክት መስጠት ባልችል፣ የመጨረሻ ቢሆን ግን የእውነት ምንድን ነው ግን እምለው? ዛሬም ይሄን ጉባኤ እንደገና እንደገና ትንሽ ትኩረት ሰጥተነው እንድናልፍ እፈልጋለሁ። የእውነት አሁን ይሄ ማክሰኞ ማታ የመጨረሻ ቢሆን ምን ብለን ይሆን የሚያበቃው? Last week አንድ ሰው ነው ያየነው በመጨረሻ ሰዓቱ ላይ የተናገረ ወይም ከመጨረሻ ንግግሮቹ መካከል ዋና ብለን የምናስበውን ነገር ወስደን ሙሴ እና ሙሴ ሲዘጋ እንደ እግዚአብሔር ያለ ማንም የለም ነው። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ከአንተ በታች ናቸው፣ ጠላትህን አውጥቶ አጥፋው ይላል። እሱ የከፍተኝነት ሰይፍ ነው። እንደ እግዚአብሔር ያለ ማንም የለም ብለን ከሙሴ ሕይወት ከተነገረው ቀጥታ መጀመሪያ ከተነገራቸው ሕዝብ አንጻር ደግሞም ከኛ ጋር እያዛመድን ነበር last week ያየነው። ዛሬ ደግሞ እንደገና አንድ ሰው ነው የምናነሳው፣ ኢያሱ። So ምናልባት ዛሬ የመጣ ሰውም ካለ በዚሁ አብረን መቀጠል እንችላለን ማለት ነው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 1 መልሼ ቁጥር 14 እስከ 15 አነብና እንደገና ደግሞ ቁጥር 28ን አነባለሁ። መጽሐፈ ኢያሱ ምዕራፍ 24። ክብር ለኢየሱስ ይሁን። ኢያሱ ምዕራፍ 24 ቁጥር 1። ከዚያም ኢያሱ የእስራኤልን ነገዶች ሁሉ በሴኬም ሰበሰበ። የእስራኤልንም ሽማግሌዎች፣ መሪዎች፣ ፈራጆችና ሹማምንት ጠራ። እነርሱም በእግዚአብሔር ፊት ቆሙ። ኢያሱም ሕዝቡን ሁሉ እንዲህ አላቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የቀድሞ አባቶቻችሁ የአብርሃምንና የናኮርን አባት ታራን ጨምሮ ከብዙ ዘመን በፊት ከወንዙ ማዶ ኖሩ፣ ሌሎችንም አማልክት አመለኩ። እኔ ግን አባታችሁን አብርሃምን ከወንዙ ማዶ ካለው ምድር አምጥቼ በከነዓን ምድር ሁሉ መራሁት፣ ዘሮቹን አበዛሁለት፣ ይስሐቅንም ሰጠሁት እያለ ምንባቡ ይቀጥላል። በኋላ እኔ ትንሽ አንዳንድ ነገር አነሳለሁ። መልሼ ከ14 እስከ 15 ደግሞ ያለውን እናንብብ። አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነት ተገዙለት። የቀድሞ አባቶቻችሁ ከወንዙ ማዶና በግብፅ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን ብቻ አምልኩ። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዙ ማዶ ካመለኳቸው አማልክት ወይም ምድራቸው የምትኖርባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ ዛሬውኑ ምረጡ። አሁን ቀጣይ የማነበው ነው የዛሬ ርዕሳችን። እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ቤቴ ግን እግዚአብሔርን እናመልካለን። ቁጥር 28 ላንብብ። ከዚያም ኢያሱ ሕዝቡን ሁሉ ወደ የርስቱ እንዲሄድ አሰናበተ። ከዚህ በኋላ የእግዚአብሔር ባሪያ የነዌ ልጅ ኢያሱ በ110 ዓመቱ ሞተ ይላል። የጌታ ስም ብሩክ ይሁን። ትንሽ ታሪኩን እናያይዘውና ዛሬ የምንገባበትን ንዑስ ርዕስ እንገባለን። Last week በዛው የመጨረሻ ንግግር ሆኖ የ last week ርዕሳችን እንደ እግዚአብሔር ያለ ማንም የለም ነው። የዛሬ ደግሞ በዛው የመጨረሻ ንግግር ሆኖ የዛሬ ንዑስ ርዕሳችን ደግሞ የሚሆነው ምንድን ነው? እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ምዕራፍ 24 ከቁጥር 1 ጀምሮ ስናነብ አስተውላችሁ እንደሆነ ከዚህም በኋላ ይላል እና ከሆነ ነገር በኋላ ነው እንግዲህ ምንድነው? ቀጥታ ታሪኩን ስናገናኘው 23ኛ ምዕራፍ ላይ ኢያሱ የእስራኤል የማህበሩን መሪዎች፣ አለቆች፣ መሪዎቹን ሰብስቦ አንድ ነገር ነግሯቸዋል። ቅድሚያ እነሱን ነው የነገራቸው። በግልጽ የነገራቸው ነገር ምንድነው? እናንተ ሰዎች አስተውሉ፣ እግዚአብሔር እንዴት እንደተዋጋላችሁ። ማሸነፍ አሸንፋችኋል፣ ድል ማድረግ ድል አድርጋችኋል። መከናወን ተከናውኖላችኋል። ግን በራሳችሁ አቅም አይደለም። እግዚአብሔር ነው የተዋጋላችሁ። እግዚአብሔር ነው ከፊታችሁ ወጥቶ ጠላትን የረታላችሁ። ርስት እንዴት እንዳካፈልኳችሁ እንዳትረሱ። ባለርስት ሆናችኋል፣ ወራሽ ሆናችኋል። ጠላት ተሸንፏል፣ ርስት አግኝታችኋል። ግን ርስትም ብታገኙ ጠላትም ቢሸነፍላችሁ በክንዳችሁ አይደለም፣ በአቅማችሁ አይደለም፣ በጉልበታችሁ አይደለም፣ ተዋግቶላችሁ ነው፣ አሸንፎላችሁ ነው። ምን እንዳደረገ እንዳትረሱ። እንዲህ እናንተ እኮ ስትዋጉ አንዱ አንዱ ደካማ የሆነው አንዱ ሺውን ያሳድድ ነበር። አንድ ለአንድ ራሱ ከባድ በሆነበት አንድ ለሁለት ሊያስገርም ይችላል። አንዱ ሺውን ያባርር ነበር። ይሄማ ከራስ ጉልበት አይደለም፣ እግዚአብሔር ቢረዳ እንጂ፣ እግዚአብሔር ቢያግዝ እንጂ፣ እግዚአብሔር ቢደግፍ እንጂ። ክብር ለኢየሱስ ይሁን። እነዚህን ነገሮች በግልጽ ይነግራቸውና በኋላ ላይ ግን የሚነግራቸው ነገር ምንድን ነው? በቀጣይ ግን አንድ ነገር ላስጠንቅቃችሁ፣ እንዳትተባበሩ። አሁን ርስት ካገኛችሁባቸው ከጦርነቱ መካከል የተረፉ ስንቱ እንዳልተነቀለ ስንቱ እንዳልተሰደደ ግን አብረው ያሉ አሉ። የእነሱን አማልክት እንዳታመልኩ፣ እንዳትመሳሰሏቸው፣ እንዳትተባበሩ፣ እንዳትቀላቀሉ። ክብር ለኢየሱስ ይሁን። ከዛ 24ኛው ምዕራፍ ላይ ደግሞ የእስራኤልን ነገዶች በሙሉ ይጠራና ለአለቆቹ የነገረውን እያጠነከረ እያጠነከረ ለሕዝቡ መናገር ይጀምራል። ደግሞ እዚህ ላይ ምንድን ነው የሚላቸው? እናንተ ስሙ፣ የናኮርም የአብርሃምም አባት ከወንዝ ማዶ የነበሩ የእናንተ ancestor ቢታዩ ጣዖት አምላኪዎች ነበሩ፣ ታራን ጨምሮ። እኔ ግን ከወንዙ ማዶ ማለትም እንግዲህ ከኡር ከለዳውያን ነው። ዘፍጥረት ምዕራፍ 12 አብርሃምን ጠራሁት ጠራሁት፣ አበዛሁት፣ ሕዝብ አረኩት እንደተናገርኩት። መጀመሪያ ለአብርሃም ይስሐቅን ሰጠው፣ ለይስሐቅ ደግሞ ያዕቆብና ኤሳውን ሰጠው። በኋላ የያዕቆብ ልጆች የተመረጠው ያዕቆብ ደግሞ ከልጆቹ ጋር ወደ ግብፅ ወረደ። ግን ዝም ብዬ አልተውኩትም። ሙሴንና አሮንን እንደገና ቀስቅሼ አስወጣው። እንዲህ አረኩ፣ እንዲህ አረኩ፣ እንዲህ አረኩ፣ እንዲህ ሁሉ አድረኩ። ይሄኛውን እግዚአብሔር እንዲህ ይላል ብሎ ቀጥታ እግዚአብሔር ነው የሚያወራው። በኋላ ቁጥር 14 ላይ እንደዚህ ይላል፣ ይሄ ሁሉ የተደረገላችሁ ሆይ ነው መልእክቱ። የመጨረሻ ንግግር ምዕራፍ 23 ቁጥር 24 ላይ እንደዚህ የሚል ቃል አለ። እኔ የምድርን ሁሉ መንገድ እሄዳለሁ፣ ልሞት ነው፣ ጨረስኩ። ሙሴ ጨረሰ፣ ደሞ እኔ ጨረስኩ፣ መሄዴ ነው። ስሙ እናንተ ሆይ የዋዛ አይደላችሁም፣ የተደረገላችሁ ናችሁ። ከምንም ሕዝብ የሆናችሁ እግዚአብሔር አምላክ የሆነላችሁ እግዚአብሔር የተዋጋላችሁ ናችሁ። እግዚአብሔር አምላክ ራሱ እንዲህ ይላል፣ አብርሃምን የጠራሁት እኔ ነኝ። ከጣዖት አምላኪ መካከል ወስጄ እኔ ያደረግኩት፣ ዘሩን ያበዛው nation ያደረግኩት እንዲህ ያደረግኩት እኔ ነኝ። እናንተ ሆይ ስሙ፣ አሁንም እግዚአብሔርን ፍሩ፣ እንዳታሳዝኑት። ብን በማድረግ ብላችሁ የምትጠይቁ ከሆነ እነዚህ እንግዳ አማልክት ከሚያመልኩት ጋር እዚህ ምድር ላይ ካሉት ከነዓናውያን ጋር ተስማምታችሁ እንዳታስቆጡት፣ እንዳታስቆጡት። እግዚአብሔርን ዝም ብሎ አይደለም አምልኩ ምላችሁ፣ ዝም ብሎ አይደለም እግዚአብሔር ፍሩኝ፣ አምልኩኝ፣ እኔ ጋር ብቻ ተጣበቁ የሚለው አድርጎ ነው፣ አግዞ ነው፣ አምላክ ሆኖ ነው፣ የቅርብ ሆኖ ነው፣ ጋርዶ ነው። ከዛ ሲዘጋ ምናልባት የመጨረሻ ንግግር፣ ምናልባት ተደላደልን ብላችሁ ቦታ አገኘን ብላችሁ ሌላ አማልክት ብታመልኩ እሱ ይሻለናል ካላችሁ እኔ ጣልቃ አልገባም። ይሄው ይህን ሁሉ መልእክት አስተላልፌያለሁ። እኔና ቤቴ ግን የመጨረሻ ንግግር ከዚህ ሁሉ ዓመት በኋላ እግዚአብሔርን ይህንን ሁሉ ዓመታት ከመከተል በኋላ የምድርን ሁሉ መንገድ ልሄድ ልሞት በዝግጅት ባለሁበት ሰዓት ነገር እያበቃ ይስሐቅም ሞተ በ110 ዓመቱ ሊባል ትንሽ ምዕራፍ በቀረው ሰዓት ራሱ የእኔ ግን ውሳኔ በዚህ ባለቀ ሰዓት እንዲህ ነው፣ እንዲህ እንዲህ አድርጎላችኋል እግዚአብሔር፣ እሱን አምልኩ፣ እሱን ፍሩ፣ ወደ ሌላ እንዳትሄዱ ነው የምለው። ግን ያሻነን የምትሉት ነገር ካለ እንግዲያው እኔና ቤቴ ግን እግዚአብሔርን እናመልካለን። የኔ ቤተሰቦች፣ የኢያሱ የመጨረሻ ንግግር ውሳኔ ነው። በዓመታት መካከል ያልተለወጠ፣ በዘመናት መካከል ያልተቀየረ፣ ሲሞላ ሲጎድል ምንም ያልዋዠቀ ሰው ነው። ሰው መቼስ መድከም ባይቀርም ግን በእግዚአብሔር ምሕረት ውስጥ እስከ መጨረሻዋ ሰዓት፣ እስከ መጨረሻዋ ሰዓት የኔና የቤቴ ምርጫ ግን እግዚአብሔርን ማምለክ ነው። በዚህ ኮሪደር ከፍተን ስለ ውሳኔ ነው እየተነጋገርን የምንሄደው። ከዚሁ ከኢያሱ የመጨረሻ ንግግር ተነስተን ግን ይህን ጉባኤ ጠይቄ ልለፍ። የመጨረሻ እድል ቢሰጣችሁ ክብር እያልን ብናልፍ፣ የመጨረሻው ሰዓት ላይ ፈገግ እንዳልን ስሙን እየጠራን እየዘመርን የእሱ እንደተባልን፣ የእሱ ልጆች፣ የእሱ አገልጋዮች፣ የእሱ ባሮች እንደተባልን፣ ጀምረው አቆሙ የማይባሉ ነበሩ የሚል ታሪክ ላይኖር። አንድ በጣም የቅርብ ወዳጄ ቅርብ ቀን አንድ ጸሎት ጸለየልኝ እና ፌስቡክ ላይ ማጋራሁት። ፍጹም እያለኝ በእድሜ ይበልጠኛል፣ ለአንተ ያለኝ ጸሎት እንደ ማለዳ ጤዛ እንዳትሆንብኝ ነው አለኝ። እንደ ማለዳ ጀንበር እንድትሆን፣ እየደመክ እየደመክ አንድ ሰሞን ታይተህ እፍን ብለህ የምትሄድ እንዳትሆን፣ የሆነ ሰሞን እንዳትሆን። ኢያሱ ሰሞነኛ አይደለም። የመጨረሻ የመቀበሪያ ሰዓት፣ የመጨረሻ የሞት ጫፉ ላይ ደርሶ እምቢ ካላችሁ ምንም አልልም፣ ረድቶናል፣ አግዞናል። እንዳልተረዳለት ካደረጋችሁ፣ እንዳልተደገፈ አይነት ካደረጋችሁ፣ እግዚአብሔር ታሪኩን እንዳልለወጠለት፣ እግዚአብሔር ሕዝብ እንዳላረገው፣ እግዚአብሔር እንዳልደገፈው አይነት ሆናችሁ ዘወር ብትሉ ምንም አልልም፣ ምርጫችሁ ነው። እኔና ቤቴ ግን እግዚአብሔር እናመልካለን። የህዝቡ መልስ ደስ ይላል። እግዚአብሔርን አለማምለክ ከኛ ይራቅ ነው ያሉት። ይሄ የገባንበት ህይወት እስከ መጨረሻዋ ሰዓት ድረስ ውሳኔ የሚሻ ነው። ውሳኔ የሚፈልግ ነው። ዕለት ዕለት በደቂቃ በየትኛውም ምዕራፍና በየትኛውም ጊዜ ከዚህ ውሳኔ ሊያናጥብ የሚሞክር ብዙ ነገር አለ። እርግጥ ነው በእኛ ጉልበት አንችለውም። እርግጥ ነው በእኛ አቅም አንችለውም። የሚረዳ የእግዚአብሔር ጸጋ፣ የሚረዳ የጌታ መንፈስ፣ የሚያግዝ ራሱ እግዚአብሔር አለ። ግን ዕለት ዕለት ውሳኔ የሚሻ ነው። ከዚህ ውሳኔ በአንድም በሌላ መንገድ የሚጓተት ነገር አለ። ማቴዎስ 24 ቁጥር 13 እስከ መጨረሻ የሚጸና ይድናል ተብሎ እንደተጻፈ ክፍሉ የሚናገርበት አውድ እንደተጠበቀ ሆኖ አንድ የመጨረሻ ይህን ተናግሬ ልለፍ። መጨረሻችን ላይ ቁጭ ብለን ሸብተን ምናልባት እስከዛ ከደረስን ለልጅ ልጆቻችንም የምንነግረው ታሪክ እኔና ቤቴ እግዚአብሔር እናመልካለን። የመጨረሻ ንግግር ልክ ሙሴ እንደ እግዚአብሔር ያለ ማንም የለም እንዳለው የመጨረሻ ንግግር በዚህ ባለቀ ሰዓት በዚህ እንጥፍጣፊ የምናገረው ዓመታት አልፎ በወጣትነት ሮጥኩ፣ ጊዜ ባለው ጊዜ ሮጥኩ፣ በእንትኑ ጊዜ ሄድኩ፣ በበጋው ጊዜ ሮጥኩ፣ በክረምቱም ሄድኩ። በዚህ ሁሉ ግን አንድ ነው አቋም፣ አንድ ነው ውሳኔ። እኔና ቤቴ እናመልከዋለን በእግዚአብሔር እርዳታ፣ በእግዚአብሔር ጸጋ። ለምን ፓስተር፣ ለምንድን ነው ይሄንን ዛሬ የምንካፈለው? ፍፄ ዕለት ዕለት አስተውል እስቲ ከዚህ ውሳኔ የሚጎትትህ ነገር ብዛቱ፣ ለምን የሚልህ ብዛቱ፣ ጨቅጫቂው ብዛቱ፣ እንዳታገለግል፣ በጌታ ቤት እንዳትመላለስ፣ ልከኛ የሆነ የደቀ መዝሙር መንገድ እንዳትራመድ የሚታገል ብዛቱ፣ ከውሳኔህ እንድትወጣ። አንዳንድ ሰዎች እያሳየኋችሁ ነው። በዚሁ የምቀጥለው አሁን መዝሙር 84 ላይ የቆሬ ልጆች መዝሙር ነው። በእርግጥ የቆሬ ልጆች መዝሙር ይባል እንጂ መዝሙሩን የጻፈው አንድ በእግዚአብሔር ቤት በመቅደስ ውስጥ ሲያገለግል የነበረ ሌዋዊ ነው የሚሆነው። እንደዛ ነው ሊሆን የሚችለው። ናፍቆት ያለው ሰናክሬም ይሁዳን ባፈራረሰ ጊዜ ወደ ቤተ መቅደስ ወይም በቤተ መቅደስ ውስጥ የነበረውን አገልግሎት ማድረግ ያቃተው በጣም የናፈቀ ሰው ነው። በኋላ የቆሬ ልጆች መዝሙር ነው። በኋላ ላይ ግን ለአምልኮ ወደ መቅደስ ራሱ ሲሄዱ፣ ለአምልኮ ወደ መቅደስ ራሱ ሲሄዱ እየዘመሩት ነው የሚሄዱት። መዝሙር 84 በደምብ ስሙኝ በጌታ፣ እየዘመሩት ነው የሚሄዱት እና የመጀመሪያዎቹ ቁጥሮች በጣም ልብ ይነካሉ። ከናፍቆት የተነሳ ማለት ነው። ሲሄዱ ወደ መቅደስ ለአምልኮ ራሱ ሲሄዱ በዚህ ናፍቆትና በዚህ መጠማት ነው የሚሄዱት። ምን እንደሚሉ ታውቃላችሁ? እዩት የመዝሙር 84። ዋኖሶችና ወፎች እንኳን በቤትህ ጎጆ አገኙ ይላሉ። የሚሸጡትን አይመስለኝም። በየጥጋ ጥጉ ምናምን የሚያድሩትን አይተው በእነሱ እየቀኑ እየዘመሩት የሚሄዱት ናፍቀው። በአደባባዮችህ ማደር ምንኛ ደስ የሚያሰኝ ነው። በአደባባዮችህ መዋል ማደር፣ አንተ ባለህበት ወፎች ራሱ ቤት አገኙ፣ ጥጋ ጥግ ውስጥ ያድራሉ። ዛሬ በአዲስ ኪዳን መቼም በጥጋ ጥግ ወይ እዚህ ቤት ውስጥ ስለማደር አይደለም የምናወራው፣ የእግዚአብሔር ማደሪያ ሆነን በዛ በህልውና ውስጥ መገኘት እንጂ። በኋላ ቁጥር 10 ላይ እንደዚህ ነው የሚለው፣ ከአእላፍ ቀን ይልቅ አንዲት ቀን፣ በኃጥአን ድንኳን ይልቅ በቤትህ መጣል መረጥኩ። ውሳኔ ይሄ ነው። ኢያሱ ምንድነው? እኔና ቤቴ እግዚአብሔርን እናመልካለን። የቆሬ ልጆች መዝሙር ምንድነው? 84:10 መዝሙር ከብዙ ቀን ይልቅ ከአእላፍ ቀን ይልቅ ያጓጓል እኮ፣ ከውሳኔ እኮ ይጎትትሃል። አእላፍ ቀን ይጎትትሃል፣ ወደዛ እንድታድር ያደርግሃል እኮ ከአእላፍ ቀን። የኃጥአን ድንኳን፣ ድንኳን ሲባል ዝም ብሎ tent እንደማታስቡ፣ ምቾት ያለበት የሆነ luxurious ቦታ። ምንድነው ምርጫ? በአደባባይ መጣል። ይሄ ነው ምርጫዬ። አሁን ማን ይሙት የእውነት ከብዙ ቀንና ከአንድ ቀን ብዙ ቀን አይሻልም? ከመጣል ይልቅ ማለት እዚህ ዝም ብሎ እንትን ከመጣል ይልቅ ሌላ ቦታ ድንኳን አይሻልም ወይ አይመስልም? የቆሬ ልጆች ግን ውሳኔ በሞላና በጎደለ፣ በመጣና በሄደ፣ በበዛና ባነሰ፣ በ debit ና በ credit ሳይሆን እግዚአብሔር አለበት ወይስ የለበትም ነው። ምንድነው ውሳኔያችሁ? እግዚአብሔር ባለበት መገኘት፣ ጽድቅ ባለበት መገኘት፣ እሱ በሚመርጠው መገኘት። እረ ምቾት አለ፣ እረ መዓት ቀን አለ፣ እረ አላፍ ቀን አለ፣ እረ በጣም ብዙ የተሻለ አለ። እግዚአብሔር ካለ። ሙሴ ዕብራውያን 11 ቁጥር 24 ካደገ በኋላ በእምነት የፈርዖን የልጅ ልጅ ከመባል፣ ውሳኔ ሰማኸኝ? የፈርዖን የልጅ ልጅ ከመባል ከግብፅ ብዙ ብልጥግና ይልቅ ስለ ክርስቶስ መከራን መቀበል መረጠ። ውሳኔ፣ የመጨረሻ ውሳኔ ምንድነው? ሙሴ ውሳኔ መከራን መቀበል ከምን ይልቅ? የፈርዖን የልጅ ልጅ ከመባል ከምን ይልቅ? ከግብፅ ብዙ ብልጥግና። የፈርዖን የልጅ ልጅ መባል ቀላል ነው? ፈርዖን ሲባል ዝም ብሎ የድሮ ንጉሥ ምናምን ነው የምታስቡት እንዴ? ሙሴ እምቢ ያለው የሆነ የእኛ ሰፈር አይነት ብልጥግና ሳይሆን የወቅቱ ልዕለ ኃያል አገር ብልጥግና። ለምን ሙሴ? ምን ቢገኝ ነው? ምን ነው ተጃጃልክ? ይሄን የመሰለ እድል ዝገነው እንጂ። በክርስቶስ ውስጥ ያለ ሌላ የተሻለ ብልጥግና አይቶ ምርጫው ምንድን ነው? ከጌታ ጋር I'm sorry ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን መቀበል መረጠ። ለምን? ብድራቱን ትኩር ብሎ አየው። ብድራቱን ትኩር ብሎ አየው። ለምን? በክርስቶስ ውስጥ ስላለ ብልጥግና ዛሬ አላነሳም። የምህረት ብልጥግና ያለው እኮ ኢየሱስ ጋር ብቻ ነው። ኤፌሶን ምዕራፍ 2 ቁጥር 4 በምህረቱ ባለጠጋ ነው ተብሎ ተጽፏል። ዓለም ያለህ ለታ ነው የሚጨበጨብልህ። ሽብሸባው ምኑ አንቱታው የተሳካ ለታ ያለ ለታ የሞላ ለታ ነው። የጎደለ ለታ ወዲያው ነው ጀርባ የሚሰጥህ። ለባለተረኛው ነው የሚሸበሸበው። ለሞላለት ነው ሩጫው። ያቃተ ለታ ዞር ብሎ የሚያይ የለም። እዚህ ቤት ግን ገና ከማለዳ በበደላችንና በኃጢአታችን ሙታን ለነበር ነው እንደገና እድል የሰጠ የምህረት አምላክ፣ ታማኝ አድርጎ ቆጥሮ ለአገልግሎቱ የሾመን ይህ ደግ አምላክ፣ በመንገዳችን በጽዮን መንገድ ድንቅፍ ስንል በቃ ብሎ የማይዘጋብን የምህረት አምላክ፣ የምህረት ብልጥግና። የተነሳውበትን ሐሳብ እየራቅኩ እንዳልሄድ ስብስብ እያረኩ ላብቃ። ኢያሱ ምን አልክ? እኔና ቤቴ እግዚአብሔርን ነው የምናመልከው። በዚህ በመጨረሻ ሰዓት ድረስ ደግመን የምንናገረው ዞር ብለን ስናይ የምንጸጸተው የለም። ለምን ተከተል ነው የምንለው የለም። የረዳን ነው እንጂ የጎዳን የለም። ያገዘን ነው እንጂ የቀረብን የለም። ለምን ብለን ይሄን ሁሉ ዘመን አገልግዬ አገልግዬ መጥቼ ዛሬ መግቢያ ጫፍ ላይ ደርሼ ለምን አልልም። እኔና ቤቴ አሁንም እግዚአብሔርን ነው የምናመልከው። ሙሴስ ምርጫ እግዚአብሔር፣ የቆሬ ልጆች መዝሙር ምርጫ እግዚአብሔር። ከድሎት ይልቅ፣ ከምቾት ይልቅ፣ ከክንውን ይልቅ ውሳኔህን እንደዚህ እንደዚህ የሚንጥ ድሎትና ምቾት ብቻ አይደለም። አንዳንዴ ማጣት፣ አንዳንዴ ስደት፣ አንዳንዴ የምንመለከታቸው ነገሮችን በጣም ውሳኔ ላይ ይንጣሉ። ዛሬ ትንሽ እንዲህ እንዲህ እየረገጥኩ ነው የምናገረው፣ ግን መጨረሻ ላይ አንድ ነጥብ ላይ ዘጋለሁ። መዝሙር 73 ከቁጥር 1 አንስቶ የአሳፍ መዝሙር ሲጀምር ምንድን ነው የሚለው? እኔ ልባቸው ለቀና ለእስራኤል እግዚአብሔር ቸር እንደሆነ ነው የማውቀው፣ ግን በኑሮ ሂደት ውስጥ ሳይ ነገር ሁሉ ድብልቅልቅ ያለ ነው። ማለት እንደፈለጉ በኃጢአት ጎዳና ላይ የሚመላለሱ እያማሩ እያማሩ እየፋፉ እየተስተካከሉ ነው የሚሄዱት። ቃል በቃል አንደበታቸውን በሰማይ ላይ የሚያኖሩ ይላሉ። ትዕቢተኞች፣ ወደ ላይ የሚሳደቡ። አይ የፈለገ ቢሆን በምድር ላይ አሟሟታቸውን ነው የማየው ስል ለሞታቸው ጣር የለውም ይላል። Peacefully ነው የሚሞቱት። ከዛ አልዋሸም አሳፍ፣ እኔ በአፌ አላወራሁም እንጂ በልቤ በጣም ብዙ ነገር አክቶ መጥቶምኩ። ምርጫዬን ውሳኔን የሚንጥ በጣም ብዙ ነገር መጣ። እንደዚህ አልኩ፣ ዝም ብዬ ነው ራሴን በቅድስና ጎዳና ላይ ላስኪድ ያልኩት። ይኸው እያማረ እየቀጠለ እየለመለመ ውሳኔውን ሊንጠው ውሳኔውን ሊንጠው ውሳኔውን ወደ ሌላ ሊወስደው ዝም ብዬ ነው ጌታ ጌታ ነው ያልኩት። ዝም ብዬ ነው ማክሰኞ የመጣሁት። ዝም ብዬ ነው በዚህኛው ጎዳና ላይ እግዚአብሔር አይከብርም ብዬ የተውኩት። ዝም ብዬ ነው ያንን የተውኩት አልኩ። ጉድጓድ ውስጥ ልገባ ጫፍ ላይ ደርሼ ነበር ይላል። እና ያንን መልስ ልሰጠው ያልቻልኩት ትልቅ እንቆቅልሽ ነበር። እስከምን ድረስ? መቅደሱ እስክገባ፣ እስካየው፣ እስክመለከተው። ስታየው ስትመለከተው ምን ሆነ? ነገር ሳይቀየር ሁኔታ ሳይቀየር እኔ ተቀየርኩ። እና ምን አልክ? ለኔ ወደ እግዚአብሔር መቅረብ ይሻለኛል። እንዴት? መጨረሻቸውን አየሁት። እየወጡ እየወጡ ይመስላል እንጂ ድጥ ላይ እንደመቆም ነው። ለካ ጉዳዩ ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ነው።
እና ምንድነው የመጨረሻ ውሳኔ? የመጨረሻ ውሳኔማ ሌላ ምንም ነገር የለም። ለእኔ ወደ እግዚአብሔር መቅረብ ይሻለኛል። በጣም ጥቂት ደቂቃዎች ነው ከዚህ በኋላ የምወስደው። በጣም ተረጋግቼ ለመናገር ስለምፈልግ። የእኔ ቤተሰቦች ዛሬስ ውሳኔያችሁ እንዴት ነው? እንደ ማለዳው ነው? እንደ ጠዋቱ ሩጥለት ሩጥለት እንደሚለው ዛሬ ውሳኔያችሁ እንዴት ነው? ጌታን ስታስቡ ያ መፍለቅለቅ፣ ያ ደስታ፣ ያ አገልግል አገልግል የሚል ኑርለት ኑርለት የሚያስብል አለ። ዛሬ እንደዚህ ሆነን ስንቀጥል በሕይወታችን መጨረሻ የመጨረሻ ንግግራችን ቢሆን ዛሬ ማክሰኞ ይሄ ቀን የመጨረሻ ቀናችን ቢሆን አንደበቶቻችሁን ከፍታችሁ የምትናገሩት ምንድን ነው? ዛሬም አንተን ማገልገል ይሻላል። ዛሬም ለአንተ ማደር ይሻላል። ባይመስልም ለምን የሚያስብል የሚቆጠቁጥ ነገር ቢኖርም ይህን እየተናገርኩ መልእክታቸው የሆኑ ሰዎች እንዳሉ ይገባኛል። ባይመስልም ነገር ባይሞላም እንደተጠበቀ ባይሆንም እስከ መጨረሻው እያመለኩት ልለፍ። ይሄ ምርጫው የሆነ ሰው በእግዚአብሔር ምሕረትና በእግዚአብሔር ጸጋ የሚደገፍ ሰው አጨብጭቦ ለጌታ ክብር ያምጣ። አንድ ሰው ብቻ ላሳያችሁ። በነገራችን ላይ እግዚአብሔር አምላክ በወላዋዮች አይከብርም። በወላዋዮች አይከብርም። ያዕቆብ ምዕራፍ 1 ከ5 እስከ 7 በሁለት ልብ ለሚያነክስ ከእግዚአብሔር ዘንድ ምንም የሚያገኝ አይምሰለው ይላል። ማንም ጥበብ የጎደለው ቢሆን ዛሬም ደግመ መጣ ብሎ ሳያስሸማቀቅ በልግስና የሚሰጥ አለ፣ ይምጣ፣ ይሰጠዋል። ግን ሲመጣ ያለ ጥርጥር ይምጣ። በሁለት ልብ ለሚያነክስ ከእግዚአብሔር ዘንድ አንዳች የሚቀበል እንዳይመስለው። እሱ ማለት በንፋስ እንደሚገፋ ማዕበል ነው። እግዚአብሔር የወላዋዮች አምላክ አይደለም። ዘፍጥረት ምዕራፍ 49 ቁጥር 1 ያዕቆብ ልጆችን በሚባርክበት ጊዜ ቁጥር 4 ላይ ሮቤልን ሲባርክ ወይ ስለ ሮቤል ሲናገር ሮቤል አንተ የመጀመሪያ ልጄ ነህ፣ የክብር አለቃ፣ የኃይል አለቃ፣ በክብር ትበልጣለህ፣ በኩሬ ነህ፣ የልጅነቴ የመጀመሪያ ልጅ። ደስ አይልም እንደዚህ ቢያበቃ? እንደ ውሃ የምትወላውል ነህና አለቅነት ካንተ ይራቅ። እግዚአብሔር ለወሰኑ ነው። በኩር ነው እኮ ማለት ቀጣይ ጠቅላይ ነው። ግን አለቅነት ካንተ ይራቅ። ለምን? ወላዋይ ነህ። እውነትም እውነትም የሮቤል ነገድ እንደዛ ነው። መሳፍንት ምዕራፍ 5 ከቁጥር 15 አካባቢ ብትመለከቱ በሮቤል ነገድ ብዙ የልብ መወላወል ብዙ ምርምር ነበር ይላል። እግዚአብሔር የማን አምላክ ነው? የወሳኞች። እግዚአብሔር የማን አምላክ ነው? የቆራጦች። እግዚአብሔር የማን አምላክ ነው? ኢየሱስ ብቻ ያሉ ባይመስልም እስከ መጨረሻው የተከተሉ ባይመስልም ብዙ ጥቅስ አብዝቼባችሁ እንደሆነ አላውቅም። አሁን ዕብራውያን 10 ምዕራፍ 30 ዕብራውያን 10 ከቁጥር 36 እስከ 38 እዚህ ዕብራውያንን ስንማር ነበር። በደንብ የምታስታውሱ ከሆነ ገና መግቢያ እንኳን ዶክተር ማሙሻ ሲያስተምረን ዕብራውያን ማለት በመንሸራተት አደጋ ላይ ለነበሩ ሰዎች የተጻፈ መልእክት፣ በማፈግፈግ ከተለያዩ ነገሮች የተነሳ ወደኋላ ለሚያፈገፍጉ ሰዎች እግዚአብሔር አምላክ የሰጣቸው መልስ፣ ወደኋላ በሚያፈገፍግ ነፍሴ ትጸየፋለች። በረከቱ ያለው፣ ድሉ ያለው፣ ውጤቱ ያለው የቱ ጋር ነው? ወደፊት በመጽናት በውሳኔ ከእግዚአብሔር አጀንዳና ከእግዚአብሔር ሐሳብ ጋር በመቆም፣ ከእግዚአብሔር አጀንዳና ከእግዚአብሔር ሐሳብ ጋር በመቆም።
አንዲት ሴት ብቻ አሳይቻችሁ ሌላ ከአዲስ ኪዳን አንድ ሁለት ሰው አሳይቼ ጨርሳለሁ፣ ይበቃኛል። የመልእክቴ ሐሳብ ግን ይሄ ነው። በመጨረሻው ሰዓት፣ በመጨረሻው ዘመን፣ በነገራችን ላይ በመጨረሻው ሰዓት፣ በመጨረሻው ጊዜ፣ በመጨረሻው ደረጃ ላይ የምንናገረው ንግግር አምልጦን የምናወጣው አይደለም። ትናንት ከትናንትና ወዲያ የኖርነው ድምር ውጤት ነው። የኖርከው ውጤት ነው። የኖርከው ድምር ውጤት ነው። ሩት ዝም ባጭሩ ነካ አድርጌ ልለፍ። አቤሜሌክና ኑኃሚን ባልና ሚስት ናቸው። በቤተልሔም፣ ቤተልሔም የስሙ ትርጉም የዳቦ ቅርጫት ምግብ ቤት የተባለ ቦታ የሚኖሩ ናቸው። ለጊዜው ረሃብ መጣ፣ ምግብ ፍለጋ ሞዓብ ሄዱ። በኋላ ላይ አቤሜሌክም ሞተ፣ ልጆቿ መሐሎንና ኬሎን ሞቱ። ኑኃሚንና ሁለቱ ምራቶቿ ቀሩ። በኋላ ዘመን አለፈና እግዚአብሔር አምላክ ቤተልሔምን እንደጎበኘች ሰማች ይላል መጽሐፍ ቅዱስ። እና ወደ ቤተልሔም፣ ወደ ትውልድ ሀገሯ፣ ወደ ኪዳን ምድር፣ ነገ እኮ በእግዚአብሔር አጀንዳ እኮ ትልቅ ትልቅ አጀንዳ፣ አንቺ ቤተልሔም ከይሁዳ ከተሞች ያነስሽ አትሆኝም፣ መስፍን ከአንቺ ይወጣል የሚባልባት ከተማ ተመልሳ ስትሄድ ምራቶቿ፣ እችን በደንብ ስሙኝ፣ ምራቶቿ አብረንሽ እንሄዳለን አሉ። አሪፍ ውሳኔ፣ አሪፍ ቆራጥነት ነው። በኋላ ኑኃሚን ምንድን ነው ያለቻቸው? ባርካ በባሎቻችሁ ቤት እግዚአብሔር ይባርካችሁ ብላ። ኑኃሚን እኮ ያደረገቻቸው እኮ ጌታን በእውነት ማልኩኝ እኮ፣ እግዚአብሔር ምስክሬ፣ በባሎቻችሁ ቤት እግዚአብሔር ይባርካችሁ፣ እስከ ዛሬ አብራችሁ መኖራችሁ በቃ ከዚህ በላይ አለቻችሁ። በቂ እኮ ነው አደል? በቃ ለመሄድ እኮ እሷ ባርካን ነው ለስምሃት የምትሄድ ነው። አንድ እርምጃ ተጠጉ ሁለቱ። አሁን ደግሞ ሌላ ጉድ መዘዘች። የአሁኑ ጉድ ደግሞ ምንድን ነው? አሁንንም ዘጋች፣ ነገም የለም ነው ያለቻቸው። በጣም ከባድ ነው በነገራችን ላይ። ዛሬ የለም አንድ ነገር ነው፣ ከዚህ በኋላ የለም ደግሞ ሌላ ነው። አሁን ምንድን ነው ያደረገቻቸው ኑኃሚን? ዛሬ ልጅ የለኝም፣ ዛሬ የለም። እግዚአብሔር ዛሬ እድል እንደሰጠው ሰው ይሄም አሁን የምናገረውን በጌታ ስሙኝ፣ እንደ መልእክት ስሙኝ። ዛሬ የለም አለቻቸው። የሚታይ ነገር የለም ልጅ። ደግሞ ወደ ነገ ስትመጣ ምናልባት ወደፊት አግብቼ ወሽመጥ ነው እየበጠሰ የሚመጣው። እሺ እንደምንም አገባች በል። ከዛ ደግሞ ወልጄ፣ እሺ ሳራን ያሰበ ምናልባት ካሰባት በል፣ ልጆቹ አድገው ያገቧችኋል። Logical ነው። ኦርፋ ስማት ተመለሰች። እየከለከለቻት እየከለለቻትም ግን ሩት ተንጠራርታ አይታም የበለጠ ተጠጋቻት። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል፣ ከሞት በቀር የሚለየኝ የለም፣ አልለይሽም። ውሳኔን እወቂ፣ ቁርጥ ነው። እንደ ቆረጠች ባወቀች ጊዜ ይላል። እንደ ቆረጠች ባወቀች ጊዜ ኑኃሚን ምንም ልታረጋት አልቻለችም፣ ተቀበለቻት። እንደ ገባች ምን አለበት የተደላደለ ኑሮ ቢጠብቃት፣ እንደ ገባች ምን አለ የተስተካከለ ኑሮ ቢጠብቃት። ልመና፣ ቃርሚያ፣ ያውም ኑኃሚንን እየለመነች እያስፈቀደች ኑኃሚንን ልውጣ እያለች። እግዚአብሔር ግን የቆረጡ አምላክ፣ የቆረጡ ሰዎች አምላክ ነው። የኔ ቤተሰቦች ዛሬ ልባርካችሁ። አይመስልም ስታዩት? ዛሬ ጨለማ፣ ነገን ደግሞ ስታዩ ዝም ብሎ ከሚታየውና ከሚሆነው ነገር አይታችሁ ተመለስ ተመለስ ያሰኛል። ያበቃ ያበቃ፣ ሌላ አማራጭ plan B plan B፣ ሌላ ሌላ መሽሎኪያ ይታያል። ለምን ልቤ ውስጥ እንደዚህ የነጠረ ይሄን እንደማወራ አላቅም። አይመስልም? ምናልባት ለአንድ ሰው እየተናገርኩ ከሆነ ነገን ስታስበው፣ ስታሰላው፣ ስትደምሪው፣ ስትቀንሺው ሲባዛ ነገ ያለ አይመስልም። ጠላት ጋርዶታል። ኧረ የጨከኑ ናቸው የወረሱት።
ሩት እኮ ቢያስፈልግ ለምድራዊ ቢባል ቦዔዝን ያገባችው፣ ስሟ የክርስቶስ ኢየሱስ ትውልድ ሐረግ ውስጥ የተጻፈ። ኦርፋ ምን አግኝታ ይሁን? ተመልሳ አገባች ይሁን? ልጅ ወልዳ ይሁን? የተስተካከለ የምድር ኑሮ በልታ ያለመጨከን smooth ነገር አሳለፈች ይሁን? አላውቅም። የጨከኑ ግን፣ የተጠጉ ግን፣ የቆረጡ ግን፣ የወሰኑ ግን እግዚአብሔር አምላክ ታማኝ ነው። ጨረስኩ መልእክቴ። ኢያሱ አቤት የመጨረሻ ንግግርህ ምንድን ነው? በመጨረሻ moment ራሱ፣ በዚህ ሰዓት ራሱ ልሞት ተዘጋጅቼ ራሱ እኔና ቤቴ ሌላ ምርጫ የለንም፣ ሌላ አማራጭ የለንም፣ ሌላ ይሁንልን የምንለው የለም። Keyboard ማን ነው ነካ የሚያደርግልን? ሌላ ምርጫ የለንም። አንድ ሁለት ሰዎች ላሳያችሁ ስለፈለግኩ ነው። ከዛ ወደ ጸሎት ነው የምገባው። እግዚአብሔር አምላክ ዛሬ እኔና ቤቴ ግን እግዚአብሔርን እናመልካለን የሚል ቃል ልኮልን ኢያሱ የተናገረውን ዝም ብለን በጆሮአችን እንድንሰማው ብቻ አይመስለኝም። የሚያበረታ መንፈስ፣ የሚያግዝ ጸጋ፣ በውሳኔዎቻችን ላይ እንድንቆም፣ በመንሸራተትና በእንትን እጄ ተርገበገበ በምንልበት ጎዳና ውስጥ እግዚአብሔር አምላክ ግጥም አድርጎ ሊይዘን ወዶ ይመስለኛል። ሊያበረታን፣ ወገባችንን እንደገና ሊያስታጥቅ፣ ሊያጀግን፣ አይኖቻችን ላይ የተጋረዱ ቅርፊቶችን አንስቶ ምን እንደተዘጋጀልን ሊጠቁም። እዚህ በጣም በተደጋጋሚ አንስቼዋለሁ፣ ዛሬም አነሳዋለሁ። Almost 10 ምናምን ዓመት ይህን ክፍል አነሳለሁ። ሁሌ ሳነሳ ከእንባ ጋር ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 52 ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባበዛ ጊዜ የበላ ሁሉ እጁን እያሸተተ አንግሰው አንግሰው አንግሰዋል። ሁሌ እዚህም ሳልለው አልቀርም። ሰው ሲበላ የሚያወራውን አያውቅም። አንግሰው በቃ ይሄ ነው ግልግላል። አፈላልገው እንዳገኙት ታውቃላችሁ። በኋላ አጥተውት የት ሄደህ ነው? ሁለት ዓሣና አምስት እንጀራ ካበዛው የት ሄደህ ነው? ምን ሆነ ነው ስንፈልግ? ግን ገና ከዮሐንስ ወንጌል ምዕራፍ 2 ጀምሮ ተናግሮናል። እሱ ግን አይተማመንባቸውም ነበር፣ ልባቸውን ያውቃል። አሁን ሌላ ምግብ ይመጣል አላቸው። አሁን ሌላ ምግብ ይመጣል። እንግዲህ ሁለት ዓሣና አምስት እንጀራ በአንዴ እንደዚህ 12 መሶብ ተርፎ 5000 አባወራ ከበላና ከተረፈ ምን ሊያመጣ ነው ብለው ሳይጠረጥሩ አይቀሩም። ባጭሩ ምንድን ነው ያላቸው? ስጋዬን ያልበላ ደሜን ያልጠጣ፣ በሌላ ቋንቋ እኔን ነው የምትበሉት አላቸው። መጽሐፍ ቅዱስ ቃል በቃል እንደዚህ ይላል፣ አብዛኞቹ ተሰናከሉበት ይላል። ውይ ይሄም ብሎ ይሄም ብሎ ድሮም ድሮም ብሎ ጭር። ይሄ ነው ሁሌም ባይን የሚያመጣው። የጴጥሮስ መልስ ያው እናንተም ልትሄዱ ነው አደል ሲል ሂዱ ወዴት? አንዳንዶች እንደሚገባችሁ ተስፋ አደርጋለሁ። ሂዱ አማራጭ እንዳለው ሰው ምን መሄጃ አለንና ካንተ ወደ ማን ካንተ ወዴት እንሄዳለን? Of course የተናገርከው ነገር በአይሁድ ወግ ላደገ ሰው የሚያስጨንቅ ነው። የኔን ስጋ ብላ ብሎ መናገር እንደ ሌሎቹ የሚያስደርግ ነው፣ የሚያስወስን ነው፣ እንድናወላውል የሚያደርግ ነው፣ ሌላ አማራጭ እንድናይ የሚያደርግ ነው። ምን መሄጃ ኖሮን ነው ካንተ ምን ሄደ ወዴት እንሂድ? እኛ የተከተልን ሁለት ዓሣና አምስት እንጀራ ስታበዛ ነው እንዴ? አዎ አንተን ያበዛው። 38 ዓመት ሙሉ ሽባ የነበረ ሰው ስተረትር አይተን ነው እንዴ? Of course አንተን የተረተርከው። በፈሪሳውያንም በትምህርት እኮም አድርገሃቸዋል። ግን እኛ የተከተልንህ የሆነና የሆነ ግርግር አይተን ነው እንዴ? ከአንተ ወደ ማን እንሄዳለን? አንተ እኮ ምንም ብትል ባይገባንም ባይገባንም እየተከናወነ እንዳለ ራሱ ግልጽ ራሱ ባይሆን ወዴት የዘላለም የህይወት ቃል አለ። ስሙ የኔ ቤተሰቦች፣ ዛሬም ደግሜ ልጠይቃችሁ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለ እስከ መጨረሻው ሰዓት ባይገባ አንዳንድ ቀን የምታልፍበት ጎዳና ለምን የምትለው ነገር ማዕት ቢኖር፣ ለምን ምድሬ ላይ፣ ለምን ቤቴ፣ why ለምን እየዘመርኩ እየጠራሁ አንዳንዱን ነገር justify ማድረግ ቢከብድህ፣ የሆነና የሆነ ነገርም ቢያቅትህ ወዴት እንሄዳለን? ሆራዲሴ ፕሬዶዢ ጋሌ ቬኔ ሱክሮዶፖይ ደስ ይላችኋል። አሁን ጌታ ኢየሱስ ክርስቶስ ቢመጣ በሱዬዋ ጌታ ኢየሱስ ቢመጣና በአካል ተገልጦ ልጄ ደከምሽ፣ ሚናዬ ደከምሽ፣ ደከምሽ የኔ ልጅ በቃ በቃ ከዚህ በኋላ አትድከሚብኝ፣ አታገልግይ፣ በቃ ተይ ሁሉንም ቢል እፎይ ይባላል። ስምህን ሳልጠራ ስምህን ሳልጠራ ሳላወራ ስላንተ ሳልመሰክር ወደ ማን እንሄዳለን? ምን መሄጃ አለኝ? ዛሬ የሚያበረታ ጸጋ ባይገባኝም የማልፍበት ጥያቄ ቢኖር በዙሪያ ያለ የሚጎተጉተው የሚኖር የታል የምታመልከው እያለ የታል የተከተልከው፣ የታል ልጅነትህን የሰጠኸው፣ የታል ብዙ ነገር የተውክለት፣ የታል የታል እያለ በምድራዊ ስሌት እያበዛና እያካፈለ ቢያፋጥጠኝም እኔና ቤቴ ግን እኔና ቤቴ ግን እግዚአብሔርን እናመልካለን። ምናልክ ጴጥሮስ? መሄጃ የለንም። ወደ ጌታ ገና የመጣው አካባቢ እናቴም የጸለዩልኝም ሰዎች ይፈሩ ነበር፣ back እንዳላደርግ ይመካከራሉ፣ እንዳይመለስ ምናምን ይላሉ። እኔ ደግሞ እናቴ በዛ ሰዓት ጥያቄ ለመመለስ ራሱ እኮ መመለሻ ቦታ ያስፈልግሃል። ወዴት? ያረፍኩት ባንተ አይደል? ሰው የሆነው ባንተ አይደል? ታሪክ የተቀየረው ባንተ አይደል? ወግ ማዕረግ ያየነው ባንተ አይደል? ሰላም ያገኘነው ባንተ አይደል? የለንም ምርጫ። እያዘኑ ግን የሄዱ አሉ። መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 19 ላይ የምታስታውሱ ከሆነ ያ ባለጠጋ ሰውዬ ጌታ ኢየሱስን መከተል ፈልጎ ምን ላድርግ አለው። በቃ ሕግን ሁሉ ጠብቅ፣ የትኞቹን? እነዚህ እነዚህ፣ ይህን ሁሉም አድርጌያለሁ አለው። በቃ አሁን የሚቀር ነገር አለ፣ ያለህን በሙሉ ሸጠህና ቢለው ምን አለበት? Friend ጋር አስቀምጦ ቢመጣ፣ mother ጋር አስቀምጬ እንድከተል ያለን ሁሉ ሸጠህ ቢሆን ሸጠህ mother ያዡ ልከተለው ነው፣ ካዋጣ እሄዳለሁ፣ ካልሆነ ግን ያለህን ሁሉ ሸጠህ ለድሃ ሰጥተህ በትነህና። ምን እያለው ነው? በሙሉ ልብህ ምንም ሳይጎትትህ በሙሉ ልብህ እንደዚህ የምትልበት፣ ምናልባት ብለህ የሆነ የምትንጠለጠልበት ሳይኖር በሙሉ ልብህ ና አለው። መጽሐፍ ቅዱስ በጣም ነው የሚገርመኝ። እያዘነ ሄደ ይላል። እንዴ እኛስ ሁሉን ትተን የተከተልን እኛስ ምን ሊውጠን ነው? በዚህ ምድር 100 እጥፍ በሚመጣው የዘላለም ሕይወት። ኡፍ ጨረስኩ መልእክት። የኢያሱ የመጨረሻ ንግግር፣ እኔና ቤቴ እስከዚህ እስከ መጨረሻው ሰዓት መቃብሬ ተምሶ እያለ አንድ እርምጃ እየቀረ ራሱ እንደዚህ ነው ምርጫችን፣ እንደዚህ ነው ውሳኔያችን፣ እንደዚህ ነው፣ እንደዚህ ነው ዋና ጉዳያችን። እኔና ቤቴ እግዚአብሔርን እናመልካለን። ምናልባት መልእክት ሊሆን ስለሚችል አንዲት ሴት ተናግሬ ልለፍ። የማቴዎስ ወንጌል ምዕራፍ 15 ዛሬ ቢሮ እያነበብኳት ነበር። ከነዓናዊቷ ሴት። አሁን ጌታ ኢየሱስ ክርስቶስ ማለት አላፊ አግዳሚው እኮ ነው አይደል የሚነካው? Accessible እኮ ነው። 12 ዓመት ሙሉ ደም የሚፈሳት ሴት እሄዳለሁ እነካዋለሁ ብላ እንትን የሚነካ ነው እኮ። እንድነጻ ትወዳለህ ሲሉት ለምጽ ያለባቸው ከኃጢአት ጋር በወቅቱ በጣም የተገናኘ ነው። ንጹህ እኮ ነው የሚላቸው። እንደዚህ accessible ይሁን እንደዚህ ማንም የሚያገኘው ጌታ አንዲት ከነዓናዊት ሴት መጥታ እባክህ እየጮኸች እባክህ ልጅ አጋንንት ይጫወትበታል። ጸጥ። ኢያኢሮስ ሲጠራው ብድግ የሚል ጌታ፣ እነ ዘኬዎስ ቤት ጎራ እያለ ቤተሰብ የሆነ፣ ኃጢአተኛ ጋር ከማብዛቱ የተነሳ የተጠረጠረ ጌታ ዝም። ጭራሽ ደቀ መዛሙርት መጥቶ ኧረ እባክህ እንትን አንድ ነገር በላትና ገላግለን፣ እኔ የመጣሁት ለልጆች ነው ይላል። አትሄድም። ወስና ነው የመጣችው። ማካቶ ራቶ ሳፓ ባይመስልም ራሱ ኢየሱስ እያለ almost እኮ ላንቺ አልመጣሁም እንደማለት አይነት። ይሄ ነው እንግዲህ የመጀመሪያ መረዳቷ። እንደዚህም እያለ ሙጭጭ ባይመስልም እንደኔና እንዳንተ ትንቢት እየሰማች እኮ አይደለም። አይዞሽ ልጄ እያላት አይደለም። በመንፈስ ቅዱስ እያጽናናት አይደለም። ጭራሽ መጨረሻ ላይ የልጆችን እንጀራ ለውሾች ተገቢ አይደለም አለ። ምን እያለ ነው? መጀመሪያ ለአይሁድ ሊነገር ይገባል ነው። እንደዚህ እያላት እሷ እሱኑ ተቀብላ ፍርፋሪውም ቢሆን ይድረሰኝ አለችው። ለካ ኢየሱስ ጨክኖባት አይደለም። ለካ ኢየሱስ ጨክኖባት አይደለም። እንደ ድልድይ ሊጠቀምባት ነው። ከነዓናውያን ሰፈር ሊገባባት ነው። ላመነብኝ ሁሉ ነይ ሊልባት ነው። ለካ ጨክኖ፣ ለካ ጠልቷት፣ ለካ ምናምን ብሎ አይደለም። Well እውነት ነው። መጀመሪያ የመጣው ወደ ገዛ ወገኖቹ መጥቶ አልተቀበሉትም እንደተባለ የመጣሁት ወደ ወገኖቼ ነው እያላት ነው። ግን ምን እያደረገ ነው? ሊሸጋገርባት። ከነዓናዊ ብትሆን፣ ፌሩዛዊ ብትሆን፣ ኢትዮጵያዊ ብትሆን፣ ከአይሁድ ወገን አህዛብ ብትሆን ራሱ ብታምንብኝ እመጣለሁ ነው። ውሳኔ እስከ መጨረሻ። ይህም ብዬ ላብቃ። አሁን መጨረሻ ድረስ ለመወሰንና በዚህ ለመጽናት የመጨረሻ ንግግር እኔና ቤቴ ግን እግዚአብሔርን እናመልካለን ለማለት ቢሆን ዝም ብሎ እኮ አይደለም። ኢያሱ ዝም ብሎ ነው እንዴ እኔና ቤቴ ግን እግዚአብሔርን promote እያደረገ ይሁንለት እኔና እያለ? No፣ ተናግሯል እኮ። ቢያግዘው ነው፣ ቢረዳው ነው። ተናግሯል። እግዚአብሔር አምላክ እንዲህ ይላል፣ አብርሃምን ጠራሁት፣ በከነዓን መንገድ መራሁት፣ ይስሐቅን ሰጠሁት፣ አበዛሁት፣ ከለልኩት፣ nation አደረግኩት፣ ለወግ ማዕረግ አበቃሁት። እዚህ አድርሶኝማ ዘወር አልልም ነው። ዛሬ በእኛ አውድ ልናገርና ላብቃ። ምን ያላረገልን ነገር አለ በጌታ? ልጅ መባል አይደንቅም? የዘላለም መንግስት ወራሽ መባል፣ የተባረከ ተስፋዬ የናዝሬቱ ኢየሱስ ይመጣል ብሎ መጠበቅ ብቻ ሳይሆን መጠባበቅ። አገር አለኝ በሰማይ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ አንተ ከኛ ጋር ነህና አንፈራም የምንለው ለምንድን ነው? ነግሮናል። ይሄ ዓለም እንደ ሸማ ይጠቀለላል። ምን ያላረገልን ነገር አለ? የኃጢአተኛ ቁንጮ የነበርነውን እኛን እርሶን አንተን አይነት ታማኝ አድርጎ ቆጥሮ ለአገልግሎቱ የሾመ፣ ታሪክ የቀየረ፣ ጠረን የቀየረ፣ የረዳ፣ አይነጉም የተባሉ ሌሊቶችን ያነጋ፣ አንሻገርም ያልናቸውን ድልድዮች ያሻገረ ምን ያላረገዋል?